ከአዲስ አበባ ነው። ገብሩ በየነ እባላለሁ። ጥያቄ ምንድን ነው? የ97 ተመዝጋቢ ነበርኩኝ ኮንዶሚኒየም የባለ አንድ መኝታ። ከዛ አንድ ቀጥዬ 2005 ላይ መቀየር ትችላላችሁ፣ መቀጠል ትችላላችሁ ሲሉ እኔ ቤተሰብ መስርቼ ስለነበረ ባለ ሶስት መኝታ አድርጌ የ2005 የባለ ሶስት መኝታ ተመዝጋቢ ነኝ። እስካሁን እየቆጠብኩኝ ነው ያለሁት እና በኑሮ ውድነትን ተቸግረን፣ በቤት ኪራይ ውድነትን ተቸግረን በቃ ከአቅም በላይ የሆነ ጉዳይ ሆነብን። እስካሁን ድረስ እድሉ አላገኘሁም፣ አልወጣልኝ እና መጨረሻ እጣ ፈንታችን ምንድን ነው ይሄን ለመጠየቅ ፈልጌ ነው። ግን
እሺ ገብሩ በየነ፣ ይህን ጥያቄውን የሚመለከታቸውን የአዲስ አበባ ቤቶች ኮርፖሬሽን ዳይሬክተር ልጠይቅ።
እሺ የኔ ጌታ።
አድማጮቻችን፣ ለአድማጫችን ለአቶ ገብሩ በየነ ጥያቄ ምላሽ ለማግኘት ወደ አዲስ አበባ ከተማ አስተዳደር የቤቶች ልማት ኮርፖሬሽን ደውዬ ዳይሬክተሩን አቶ ሽመልስ ታምራትን አገኘኋቸው። ጤና ይስጥልኝ አቶ ሽመልስ፣ እንደምን አደሩ?
እግዚአብሔር ይመስገን። እንዴት አደራችሁ?
ደህና። አቶ ሽመልስ፣ ቀደም ሲል አቶ ገብሩ በየነ የተባሉ የአዲስ አበባ ከተማ ነዋሪ በጋራ መኖሪያ ቤቶች ጉዳይ ያቀረቡትን ጥያቄ ሰምተዋል።
ሰምቻለሁ።
መልካም። እንግዲህ አድማጫችን የሚሉት 97 ዓመተ ምህረት ላይ ተመዝግቤ ነበር፣ ባለ አንድ መኝታ ቤት አልደረሰኝም ነበረ። ሳይደርሰኝ 2005 ደረሰ። 2005 ሲደርሰኝ ያኔ ብቻዬን ስለነበርኩ ነው ባለ አንድ መኝታ ቤት የመረጥኩት። አሁን ደግሞ ቤተሰብም ተመሰረተ፣ ልጆች መጡና ይቻላል ስለተባልኩኝ 2005 ዓመተ ምህረት ላይ ባለ ሶስት መኝታ ቤት አደረግኩት ይላሉ። ከዛ በኋላ ሌሎች ሲደርሳቸው እኔ አልደረሰኝም፣ እንዲህም ነው እንዲያም ነው የሚልም ጠፋ። ቄሱም ዝም መጽሐፉም ዝም ሆነ። እንዴት ነው ነገሩ? ጠይቅልኝ ነው የሚሉትና ምን ይላሉ እዚህ ላይ?
ጥሩ፣ እንግዲህ የብዙ ሰው ጥያቄ ነው። ያ 2005 ዳግም ምዝገባ ከተደረገ ጊዜ ጀምሮ የ97ም አዲስ ተመዝጋቢ ቁጠባ እየቆጠቡ ቤት ዕጣ ያልወጣላቸው ያልደረሳቸው ሰዎች አሉ። ያው ብዙ ጊዜ ተደጋግሞ የሚጠየቅ ጥያቄ ስለሆነ ይሄ ጥያቄ ያው እንግዲህ የከተማ አስተዳደሩ የቤት አማራጮችን ለማስፋት የተለያዩ ጥረቶች እያደረገ ነው። እንደሚታወቀው በእነዚህ አማራጮች ቀጣይ ተጠቃሚ የሚሆኑበት ሁኔታ ይኖራል። ከአሁን በፊትም ነባር ቆጣቢዎች እድሎችን ሰጥተናል። ለምሳሌ የማህበር ቤት አሁን በመንግስት አስተባባሪነት የምንገነባው ቤት በምንፈልገው ፍጥነት እና በምንፈልገው ፋይናንስ ልክ እያገኘን እየገነባን ባለመሆኑ ያው አማራጮችን ለህብረተሰቡ ግልጽ እያደረግን ያለ ነው። ስለዚህ ባለፈው ወደ 54 የሚሆኑ ማህበራት ተደራጅተዋል። ይሄ ከቆጣቢዎች ነው የተደራጀው፣ ግን ፍላጎት ነው የ afford ማድረግ የሚችሉ ቆጣቢዎች ናቸው የተደራጁት። ቀጣይም ሌላኛው ዙር ይቀጥላል። ሌሎች ደግሞ ፕሮግራሞች አሉ። እንግዲህ የ70/30 ፕሮግራም በአሁኑ ጀምረናል። ቀጣይ መንግስት በሚያወጣው አሰራር መሰረት የ30%ን ድርሻ በምን አግባብ እንደሚያስተላልፍ በሚያስቀምጠው መንገድ እነዚህ ዜጎች ተጠቃሚ የሚሆኑበት ሁኔታ ይኖራል። ሌሎችም አማራጮችን እያየን የቤት አቅርቦትን ለማስፋት የተለያዩ ጥረቶች ነው የሚደረገው እና ይሄ ተደጋጋሚ በተለያየ መንገድ ተጠይቆ ምላሽ የሰጠንበት ጉዳይ ስለሆነ ያው ጠያቂያችንም በዚህ መንገድ ታግሰው እንዲጠብቁ ነው የምናሳስበው።
ከዚህ በኋላ የጋራ መኖሪያ ቤት ለማግኘት የቤት እድለኞች የሚጠብቁት እጣ አይኖርም ማለት ነው?
አይ፣ አይወጣም ብሎ መደምደም አይቻልም። እንግዲህ እንደምታውቀው የ20/80 የ40/60 ፕሮግራም የሚገነባው በቦንድ ብድር ነው እንደሚታወቀው ማለት ነው። አሁን ባለው ነባራዊ ሁኔታ የቦንድ ብድር አቅርቦቱ ትንሽ እጥረት ስላለው እሱ እስኪፈታ ድረስ በምንፈልገው መጠን ብድር እያገኙ መገንባት ሊያስቸግር ይችላል። ይሄ ግን አይፈታም ማለት አይደለም። ቀጣይ እኛም ያለብን ዕዳ የቀነስን ስንመጣና አጠቃላይ አሁን ያለው ችግር ሲፈታ የቦንድ አቅርቦቱን በዛው መጠን ሊመጣ ስለሚችል እድሉን በዛ መንገድ እየፈተን እንሄዳለን ብለን እናስባለን። ግን እስከዛው ድረስ መንግስት ሌሎች አማራጮችን እያየ ነው ያለው። አሁን በከተማ ውስጥ የተለያዩ የቤት አማራጮች ተግባራዊ እየተደረጉ ነው ያሉት እና በዚህ ማህበረሰቡ በተለያዩ አማራጭ ዜጎች ተጠቃሚ እንዲሆኑ ይደረጋል ማለት ነው። እንግዲህ ተመዝጋቢዎች እንደምታውቀው 10 ምናምን ዓመት የቆጠቡ አሉ። አዳዲስ ፍላጎትም ደግሞ አለና ይህን ታሳቢ ያደረገው መፍትሄ ነው እየተሰጠ ያለው።
አቶ ሽመልስ፣ በ1997 ዓመተ ምህረት የተመዘገቡ ቤት ፈላጊዎች ሁሉም ደርሷቸዋል ማለት ይቻላል?
ያልደረሳቸው ይኖራሉ። በተለያየ መንገድ የተወሰኑ የቀሩ አሉ። 2005 ደግሞ ተመዝጋቢዎችም ያልደረሳቸው አሉ።
እና የነዚህ ከ1997 ጀምሮ ሲቆጥቡ የነበሩ የተመዘገቡ ቤት ፈላጊዎች እጣ ፈንታቸው የሚሆነው ምንድን ነው? ቀደም ብለው በነገሩኝ መንግስት ባስቀመጠው የቤት ማግኛ አማራጭ ብቻ ነው ወይስ ሌላ የታሰበ ነገር ይኖር ይሆን?
አዎ፣ የተወሰኑት አልኩ እኮ ቅድም በማህበራት ለምሳሌ 54 ማህበር ከ3500 በላይ ሰው ወደዚህኛው ፕሮግራም ገብቶ already አሁን process እያደረጉ ነው፣ መሬት ምናምን እየተረከቡ።
ቅድም ቀደም ብለው የተመዘገቡ ቤት ፈላጊዎች በማህበር ተደራጅተዋል ብለው የማህበራቱን የተደራጁ ማህበራትን ቁጥር ጭምር ነግረውኛል። ያም afford ማድረግ ከቻሉ አሉ፣ ወይም ደግሞ ገንዘቡን አውጥተው መስራት የሚችሉ ከሆነ ብለዋል። Afford ማድረግ ወይም ደግሞ ያንን ከፍሎ መስራት የማይችሉ ከሆነስ ምንድን ነው የሚሆነው?
ሌላ አማራጭ ደግሞ እንትን ይላል ማለት ነው። ከዚህ ጎን ለጎን ደግሞ በተመጣጠነ መንገድ የኪራይ ቤቶችን የመገንባት ስራ በስፋት እየተሄደበት ስለሆነ በእነዚህ ችግሮቹን ለማቃለል ጥረት ይደረጋል። ከዛ ደግሞ አሁን ያልኩ የቦንድ ብድር አቅርቦቱ ችግር ሲፈታ ደግሞ መደበኛውን ፕሮግራም በዚህ መንገድ እየሰራ የምንሄድበት ሁኔታ ይፈጠራል።
ያው እንግዲህ አቶ ሽመልስ፣ የጋራ መኖሪያ ቤቶች በከተማ አስተዳደሩ ነው እየተገነቡ ያሉት፣ በጣም ለነዋሪዎች እየተሰጠ ያለው። በአሁኑ ሰዓት በአዲስ አበባ ከተማ እጣ ያልወጣላቸው የጋራ መኖሪያ ቤቶች አሉ ወይስ የሉም?
አይ፣ በዛ መንገድ almost አብዛኛው ቤት እጣ ወጥቶለታል። የተወሰኑ ያልተጠናቀቁ የነበሩ ቀደም ሲል ያልተጠናቀቁ የተወሰኑ ቤቶች አሉ። 40 60 ምናምን የተወሰኑ that much insignificant ነው ባለው የመልሶ ማልማት የምናምን ስራዎች ታውቃለህ፣ ከተማ ውስጥ እየተካሄደ እንደዚህ እንደዚህ የዜጎች ያው በመልሶ ማልማት ሲነሱ ኮንዶሚኒየም ቤት እንደ እድል ስለሚሰጣቸው እሱንም እየተጠቀምን ያለ ነው።
ከዚሁ ከቤት ጋር ከሚነሱ ቅሬታዎች በርካቶች ከ1997 ጀምሮ በተለያየ ዓመት ደግሞ እየቆጠቡ ያሉ ነዋሪዎች እንዲሁም ደግሞ 100% የከፈሉ እኛ ባጠራቀምነው እኛ ቤት ሳይሰጠን የከተማ አስተዳደሩ ለፈለገው ይሰጣል፣ ለተፈናቃይ፣ ለመንግስት ሰራተኛ፣ ለልማት ተነሽ ተብሎ ይሰጣል። እንዴት ነው ይሄ ፍትሃዊ ነው ወይ? እኛ ባጠራቀምነው ገንዘብ ቤቱን ሰርቶ ለሌሎች ማስተላለፍ ይላሉ። ለዚህ ቅሬታ እርስዎ ወይም የእርስዎ ቢሮ ምን ይላል?
ይሄ እንግዲህ የከተማዋ ልማት የኔ ነው የዛኛው ነው የሚባልበት ሁኔታ ሊኖር እንደማይችል አውቃለሁ። የከተማዋ ልማት የሁላችንም ልማት ነው፣ የሁሉም ዜጋ ልማት ነው። ስለዚህ ከተማ ውስጥ የሚደረጉ ልማቶች የሁሉም ዜጋ እንደመሆኑ መጠን ለልማት ተፈልጎ የሚነሱ ቦታዎች ላይ ቅድሚያ ይሰጣል። ይሄ በመመሪያም የተቀመጠ ጉዳይ ነው። ስለዚህ የመነሳት ዕጣ ፈንታው ካልሆነ በስተቀር፣ በልማት የመነሳት ዕጣ ፈንታው ካልሆነ በስተቀር ሁላችንም ጋር ሊደርስ የሚችል ጉዳይ ነው ይሄ። ስለዚህ በልማት የተነሳ ሰው ቅድሚያ መሰጠቱ ይህን ያህል እንትን ሊያስብል አይችልም። እንዲያውም ትክክለኛ መፍትሄ ነው መንግስት የሰጠው ብለን ነው የምናስበው። ስለዚህ ለልማቱ አስተዋጽኦ እንዳደረጉ ተደርጎ ነው መወሰድ መቻል ያለበት። ቁጠባ እኛ በቆጠብ ነው የሚባለው፣ ቁጠባው በራሳቸው account ስለሚቀመጥ ይሄ ደጋግመን የመለስነው ምላሽ ነው። አንዳንድ ጊዜ ያው አንዳንድ ሰዎች በተሳሳተ መንገድ ይተረጉሙታል። እነሱ በቆጠቡት እኛ አንሰራም፣ ተበድረን ነው የምንሰራው። ራሱ የቆጠበውን ራሱ account ውስጥ እንዳለ ማረጋገጥ ይችላል ባንክ ሄዶ ይህንን ማለት ነው። በፈለገ ጊዜ ማውጣት የሚችለው እኮ በራሱ account ነው የሚቀመጥ ነው። ስለዚህ እኛ ተበድረን ነው የምንሰራው። ትክክል ነው። ረዥም ጊዜ ቆይቷል። በምንፈልገው ፍጥነት ማዳረስ አልቻልንም። የተወሰነ አሁን የሚቀሩ አሉ። ግን ደግሞ አሁን በምንላቸው አማራጮች አሁን ባለው የኮንስትራክሽን የግንባታ ዋጋ መናርና አሁን ጋር ተያይዞ የተፈጠሩ ችግሮች አሉ። ግን ደግሞ የሚቻለውን ሁሉንም አማራጮች exhaust ለማድረግ እየተሞከረ ነው። ቤት ዋነኛ የልማት ጉዳይ ስለሆነ ማለት ነው።
የመጨረሻ ጥያቄ የማደርገው የጋራ መኖሪያ ቤት ለመግባት ግማሹ ያጠራቅማል፣ አንዳንዶች ደግሞ 100% ም ከፍለው ቤት እስካሁን ያልደረሳቸው አሉ። 100% የከፈሉ ቤት ፈላጊዎች ግን ቤት ያላገኙ የእነሱ ዕጣ ፈንታ ምንድን ነው?
ያው ቁጠባ እንግዲህ 40 60 20 80 ፕሮግራሙ purposely ነው ፕሮግራም ሆኖ የተዘረጋው ማለት ነው። እንደየአቅሙ ሰው 40% የቆጠበ ሲደርሰው 60%ቱን በባንክ ተበድሮ እንዲከፍል፣ 20% ፕሮግራሙ ይሄ ነው እንጂ ቀድሞ በቆጠበ የሚል አሰራር የለውም በመመሪያው በአሰራሩ መሰረት። ስለዚህ ዕጣ ፈንታቸው ምንድን ነው የሚለው አሁን ቅድም ለሌሎቹ ባልነው መሰረት የቤት አቅርቦትን ማፍጠን ነው። ሌላ አማራጭ የለም። የቤት አቅርቦትን በተለያየ አማራጭ እንዲፈጥን እያደረግን ነው። የግል አልሚዎችን በዛ መጠን በተቻለ መጠን በጣም እድሎች እየተከፈቱ ነው። የ70/30 ፕሮግራም ቅድም እንዳልኩ ነው። የኪራይ ቤት የመገንባት ስራም እንደዚሁ፣ የማህበራት ቤቶች፣ ቤት አቅርቦቱ ላይ አይነተኛ የሆነ ለውጥ ማምጣት የሚቻልበትን እድል ለመፍጠር ከተማ አስተዳደሩ የሚችለውን ያህል እያደረገ ነው።